የተወደዳችሁ በመላው ዓለም የምትገኙ ኦርቶዶክሳውያን፣ ዋካ ብርሃን ሚዲያ የእግዚአብሔርን ቃል ከምንጋራባቸው ከምናገኝባቸው ሚዲያዎች መካከል በዋናነት የሚጠቀስ፣ እንደውም በባህር ዳርና በአካባቢው ላይ በስፋት በጥሩ መንፈሳዊ እንቅስቃሴ በጥሩ መንፈሳዊ አገልግሎት ላይ የሚሳተፍ ሚዲያ ነው። ዋካ ብርሃን ሚዲያን ሁላችሁም እንድትጋሩት፣ እንድታጋሩት፣ እንድትወዳጁት በዚሁ ማሳሰብ እፈልጋለሁ።
ጳውሎስ ጴጥሮስን ሲመታው አብዶም አይደለም ክዶም አይደለም። አባቶቻችን ሲናገሩ ምን ይላሉ? እግዚአብሔር ዘግይቶ ቢነሳም ሳይመሽ ይደርሳል። ባያውቀኝ ነው ትቶኝ ሚሮጥ ብላ እገሊት ነኝ አለችው። እኔ ግን እኔ አይደለሁም አላት። የትዕግስት እጦት፣ የመረጋጋት ችግር፣ የተስፋ መቀጨጭ ምን ያክል የሕይወታችን መስመሮች እንደሚያበላሻቸው ተመልከቱ። ወዳጅ ምንም ቢሆን አይከዳም አትበለው፣ ስትያዝ ይከዳል። ሰው የጴጥሮስ ልጅ ነው። ከእጅህ ያለ በትር እባብ ያለ ከምድር፣ በአንተ ምክንያት እገፋለሁ። ደክመን ካገኘነው 100 ብር ይልቅ፣ ጥረን ግረን ካገኘነው ጥቃቅን ሳንቲም ይልቅ መንገድ ላይ ያገኘውን በሺ የሚቆጠር ብር በደቂቃዎች የማጥፋት ስልት አለን። ለምን?
ለአብ ምስጋና፣ ለወልድ ምስጋና፣ ምስጋና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምድርን ከነጉተናው ሰማይን ከነደመናው የዘረጋ የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ዘላለማዊ ጥበቃው ክብርና ምስጋና ይግባው። ክብርና ምስጋና ይግባው። አንድ ወልዳ አንድ ሆና ተወልዳ ምድርና ሰማይን የመላች ምልዕተ ጸጋ ምልዕተ ክብር እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክፉ ጥፉ ከሆኑ አላውያን ነገስታት ጋር ታግለው ሃይማኖታቸውን ጠብቀው ቤተ ክርስቲያንን ከዚህ ሰዓት ከዚህ ደረጃ ላደረሱ ለአባቶቻችን ለቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት ሁሉ እንደየክብራቸውና እንደየጸጋቸው ክብርና ሞገስ ይድረሳቸው። በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? በቸርነቱ ዓመታዊ ሕይወታችንን ጠብቆ ለዚህ ዕለት ለዚህ ሰዓት አድርሶ የቃል ኪዳኑ ታቦት ባረፈበት፣ ሰው ከእግዚአብሔር ይቅርታና ምሕረት በሚያገኝበት፣ ጸጸት በሌለበት መልካም ቆይታ የሰበሰበን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የምንነጋገርበት የትምህርታችን መሪ ቃል ወይንም ርዕሳችን ኤልሻዳይ ነኝ በሚል ርዕስ ነው። ምንም አማረው ዛሬ ኤልሻዳይ ነኝ በሉ። ወንዶችም ሴቶችም ድምፃችሁን ጮክ አድርጋችሁ ሁላችሁም በልዑል አምላክ በእግዚአብሔር ስም ታዘዙ። እኔ ኤልሻዳይ ነኝ በሉ ሁላችሁም። ቁጥራችሁ ብዙ ነው፣ ድምፃችሁ ግን ዝቅ ያለ ነው። በደንብ ምስክርነት ስጡ። እኔ ኤልሻዳይ ነኝ በሉ። በኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ጀምራችሁ ስታነቡ ይህን ቃል ታገኛላችሁ። በዚህ መንፈሳዊ የእግዚአብሔር ቃል መነሻነት ቃሉን ባለን ደቂቃ ውስጥ በሚያልፈው ደቂቃ ዘላለማዊውን ሕይወት ማየት የምንችልበት ጊዜ ነው እና ሁላችሁም የቤተ ክርስቲያንን በተለይም የዚችን ታላቅ ገዳም ጥሪ በማክበር መንፈሳዊ ግዴታችሁን በመወጣት ከብዙ መንጋ ተለይታችሁ በዚህ ሰዓት የተገኛችሁ እንደ ብሉይ ኪዳን መስዋዕት ውድ የሆነውን ጊዜያችሁ የሚቃጠል መስዋዕት አድርጋችሁ ያቀረባችሁ ደስ ሊላችሁ ይገባል። ታዲያ በዚህ ሰዓት እግረ መንገዳችን የቤተ ክርስቲያንን የገዳማችንን ማንነት በማሰብ የቅርብ ልጅ ሆኖ ከፊት በመሰለፍ መልካሙን ነገር በማድረግ መሪ በመሆን በዚህ ቀን በመገኘት መልካም የሆነውን የእግዚአብሔርን ቃልም በመስማት ካለንበት የሕይወት ውጣ ውረድ በመጽሐፍ ቅዱስ ሐሳብ ለመቃኘት፣ ለመመራት፣ ለመማር ፈቃደኛ ሆናችሁ ስለተሰበሰባችሁ በእግዚአብሔር ስም እያመሰገን ዛሬ ባለን ቆይታ የምንነጋገርበት ርዕስ ኤልሻዳይ ነኝ። እስኪ ቃሉን ድገሙት። ኤልሻዳይ ነኝ በሚል ርዕስ እንማማራለን። አምላካችን እግዚአብሔር እንደ ሰነፍ ደብተር በኃጢአት የተለቀለቀውን ሕይወታችን በጽድቅ እንዲያጥብልን መልካም ፈቃዱ ይሁንልን። እንደምታውቁት መርከብ የሚሄደው በውሃ ላይ ነው እንጂ በውሃ ውስጥ አይደለም። መርከብ የሚሄደው በደም ስሙ መርከብ የሚጓዘው በውሃ ውስጥ አይደለም፣ በውሃ ላይ ነው የሚጓዘው። እኛ የምንኖረው ባህር ተብላ በተመሰለች ዓለም ላይ ነው የምንኖረው። በዚህ ዓለም ላይ ስንኖር ነገር ግን ልክ እንደዚች በባህር ላይ እንደምትጓዘዋ መርከብ እንጂ ባህር ውስጥ ለውስጥ በዓለም ላይ ውስጥ ለውስጥ ሄዶ በመስመጥ መጓዝ እንደማይቻል ሕይወታችን በማሰብ ነው የምንቀጥለው። መርከቧን እያሰባችሁ፣ ዓለምን እያሰባችሁ፣ የእናንተን ሕይወትም እያሰባችሁ መርከቧ በባህሩ ውስጥ ሳይሆን በባህሩ ላይ ነውና የምትሄደው። እኛም ደግሞ በዓለም ላይ ስንኖር በዓለም መኖር እንጂ በዓለም ውስጥ ገብተን እንደ ጨው ሟምተን እንዳንጠፋ የእግዚአብሔር ቃል እንደሚያስፈልግ ሁላችሁም ታሳቢ በማድረግ ይህን ቃል መማር እንድንችል እኔ ቆሜ እናንተ ቁጭ ብላችሁ አምላካችን እንዲያስተምረን መልካም ፈቃዱ ይሁንልን። ታሪኩ እንደምታውቁት የአብርሃም ቤተሰብ ታሪክ ነው። የአብርሃም ቤተሰብ ታሪክ ነው በዛሬው የምንመለከተው። በነገራችን ላይ በጆሮ የጠገባችሁት ያወቃችሁት የሚመስል ነገር ግን ድፍን ዓለም ላይ ያለውን እውነት ቁልጭ አድርጎ አፍጥጦ ማሳየት የሚችል የእግዚአብሔር ቃል የተቀመጠበት ቅዱስ ቃል ይሄ ቃል ነው። ምድርን ከተፈጥሮ ጀምሮ እስከ ፍጻሜዋ ድረስ በመዳፉ ላይ አስቀምጦ ኤልሻዳይነቱን ያረጋገጠላት ልዑል አምላክ እግዚአብሔር ዛሬ በዚህ ምሽት፣ በዚህ ሰዓት፣ በዚህ ቀን በእያንዳንዳችን ሕይወት የሕይወት ውጣ ውረድ ውስጥ የሚያስተላልፍልን መልእክት አለ። እሱም የትምህርታችን ርዕስ ኤልሻዳይ ነኝ። በእግዚአብሔር ስም ድምፃችሁን ከፍ አድርጋችሁ ድገሙት። ኤልሻዳይ ነኝ በሉ። ኤልሻዳይ ነኝ ማለት ያው ኤልሻዳይ ሁሉን ቻይ ማለት ነው። ኤልሻዳይ ሁሉን ቻይ ነኝ፣ ሁሉን ማድረግ እችላለሁ። በሕይወታችን ውስጥ ያዘንበት፣ የተከዝንበት፣ ብዙ ጉልበት ያወጣንበት ነገር ሁሉ እንደ እግዚአብሔር ግን ቀላል ሆኖ መፍትሄ የሚያገኝበት፣ በተለይ በሃይማኖታችን ጸንተን ስንኖር ክርስቲያን ነኝ ማለት ኢትዮጵያዊ ነኝ እንደማለት ቀላል እንዳልሆነ፣ ክርስቲያን ነኝ ማለት ኢትዮጵያዊ ነኝ እንደማለት ቀላል እንዳልሆነ፣ በጣም ትልቁ የክርስትና ምዕራፍ እንደሆነ የምናይበት ሕይወት ነው። ክርስቲያኖች ለውጥ የምንፈልግበት ይሄ አንድ ጉባኤ በጣም ብዙ ሰው ይለውጣል። ብዙ ሰው ይለውጣል ብለን የምንናገረው እግዚአብሔርን ታሳቢ በማድረግ ነው። ይገርማችኋል። አንድ ሰዓት ድፍን አንድ ሰዓት ጨርሰን ልንናገር እንችላለን። እግዚአብሔር ግን የጨረስነውን ድፍኑን አንድን ሰዓት ላይ ይጠቀመው ይችላል። አንድን ሰው ለመለወጥ እግዚአብሔር የሚጠቀመው አንዱን ቃል ብቻ ሊሆን ይችላል። ረዥም ሰዓት ስንናገር ከረዥሙ ሰዓት ከብዙ የቃላት ንግግር መካከል አንዱን ምክንያት አድርጎ ምናልባት ወደ ጆሮአችን ያለፈውን ወደ ልባችን ቢያፈሰው በመማፀን ነው ክርስቲያኖች። ስለዚህ ወገኖቼ አንድ ታሪክ ነግሬያችሁ ልለፍ። በታሪክ ውስጥ የሚነገረው ነገር ሁሉ እያንዳንዱ በመጽሐፍ ቅዱስ ውስጥ የተጻፉ ክፉ ሰዎችም አሉ። የክፉ ሰዎች ታሪክ አለ፣ የደጋግ ሰዎች ታሪክ አለ። ያንን ግን ቁም ነገር አድርጎ ለሚያነብ ሰው፣ በትኩረት ሰጥቶ ለሚያነብ ሰው በጣም ሰፊ የሆነ ወደኛ እያንዳንዱ ነገር ክፉ ሰዎች በመጽሐፍ ቅዱስ ተጽፈዋል። የደጋግ ሰዎች ታሪክ አለ። ተጨምቆ ግን ተደምሮ ተቀንሶ ውጤቱ የእነዚህ ሰዎች ታሪክ የእኛን ሕይወት መዳሰስ እንጂ ከዚህ በፊት የነበሩ የነ አብርሃምን የነ ሳራን የሌሎችን የደጋግ ሰዎች ታሪክ ተርኮ ማለፍ አይደለም። የትምህርቱ መሰረታዊ ጭብጥ እሱ አይደለም ወገኖቼ፣ እሱ አይደለም። እንዲህ ይባላል። አንድ ደብረ ሊባኖስ የገባ እንግዳ የገዳሙን ስርዓት አያውቅምና እንዲህ አደረገ ይባላል። ገዳም እንደገባ በገዳሙ ስርዓት እግሩን አጠቡትና እግሩን ሰዶ ታጥቦ፣ ትልቅ የቤተ ክርስቲያን አባት ናቸው እግሩን የሚያጥቡት። ግን ያው ከተማ የመጣ ሰው ብዙም አይደነግጥም። ታጠበ። መታጠቡ ክፋት የለውም። እግሩን ታጥቦ ሲጨርስ ቦታ ሰጡትና ገዳሙ ውስጥ ባቄላ ነው እንጂ እንጀራ፣ ምግብ፣ የጣፈጠ ምግብ ወጥ የለም ገዳም ላይ። ስለዚህ ባቄላ ሰጡት። ባቄላው ደግሞ በገዳሙ ስርዓት ሳይጠረጠር ነው የሚበላው። ይህም ሌላ የእናንተን ድካም ለመቀነስ መጠርጠር ማለት ምን ማለት ነው? እየፈለፈሉ ልብ ልቡን መብላት ማለት ነው። አዎ፣ በከተማ ቅንጦት በተለይ የጠገበ ሰው ሲበላ ለሁሉም አቃቂር እያወጣ ይበላል፣ ይመርጣል። ባቄላም ከሆነ እየሰነጠቀ ልብልቧን ልምልሟን ነው የሚበላው። ገዳም እንደገባ ረስቶታል። የገዳሙን ስርዓት አያውቀውም። ስለዚህ ምን ያደርጋል ይህ ሰው? ገዳሙ ገብቶ እግሩን ሰዶ ታጠበ። እንደ ይሁዳ ረዥም እግሩን ሰዶ ከታጠበ በኋላ መጨረሻ ላይ ቦታ ሰጡትና ባቄላውን ደግሞ እየጠረጠረ ልብልቡን ሲበላ አዩትና የገዳሙ ስርዓት ግን ከነሸለፈቱ መብላት እንጂ እንዲህ አይነት ስርዓት ስለሌለ ግራ ሲገባቸው አባቶች አስተዋይ ናቸው። አሁን ይህንን ልጅ ለምን እየጠረጠር ትበላለህ ብዬ ብነግረው እንግዳ ነውና ይደነግጣል፣ ከገዳሙም ይወጣል፣ ሕይወቱም መለወጥ ሲቻል እንደው በዛው ጠፍቶ ይቀራል። ስለዚህ ምን ላድርግ አሉ። የለም ከሱ ይልቅ እኔ መብለጥ መሻል አለብኝ። እሱን በወቅሰው ከሚደነግጥ እንግዳ ከማሳቅቅ ከገዳሙ ባሉት ልቅጣው አሉና ምን አደረጉ መሰላችሁ? ከገዳሙ ስርዓቱን የሚያውቅ አንድ አባት ጠሩና እና እንግዲህ አንድ ስርዓት ማያውቅ እንግዳ መጥቷል። እሱ ባቄላም ስንሰጠው እየጠረጠረ እየበላ ነው። እንዳንቀጣው ተው እንዳንለው ደንግጦ እንዳይወጣ እንግዳ ማባረር እንዳይሆን ተጨንቄ ነው። ናና አንተ ከእሱ አጠገብ ሆነህ ቁጭ ትላለህ፣ ባቄላ ሰጥሃለሁ። ያን ባቄላ ግን ስትበላ እየጠረጠርክ ነው እንጂ ድሮ እንደምታውቀው በገዳሙ ስርዓት እንዳትበላሉት። እዚህ በኋላ ተመክሮ መጣ። ተመክሮ መጣና መብላት ሲጀምር እየጠረጠረ ከድሮ ውጭ ከገዳሙ ስርዓት ውጭ መብላት ጀመረ። ልክ እኒህ አባት ነግረውታልና በጥፊ ሞለጩት። በጥፊ ሲያጠልሙት ያው በትሩ ያውቋውቆ ነው። ታውቃላችሁ አይደል? ያውቋውቆ በትር። እነዚህ ረዳትና ሹፌር ያውቋውቆ ይመታታሉ። ተመካክረው ትርፍ ይጭኑና ትራፊክ ሲይዛቸው ምን ያደርጋሉ? ሹፌሩ ሩጦ ይስተዋል። ሲስተው ግን የእውነቱን ሊያገኘው ሊያጨማድደው ይችላል። ያውቋውቆ በትር ትባላለች። ቅዱስ ጳውሎስም ጴጥሮስን በአንድ ወቅት ያውቋውቆ መጥቶታል። ግን ጠንከር ያለ እጅ ጠንካራ እጅ ስለነበር ያውቀ ወደ ቀደመ ስራ ተመለስ፣ ምን ለምን እንዲህ ያደረግክ ብሎ ጳውሎስ ደንግጧል። ማለት ጴጥሮስ ደንግጧል። የማስተማር ፈሊጥ ነው። ጳውሎስ ጴጥሮስን ሲመታው አብዶም አይደለም ክዶም አይደለም፣ ግን የማስተማር ጥበብ ስለሚያስፈልግ ነው። ትልልቆቹ ሐዋርያት ጴጥሮስና ዮሐንስ ተደብድበው ከወደቁበት ላይ ኃጢአት የደበደበውን ብዙ ሺህ ሕዝብ ወደ ኃጢአት የመለሰ በጥበብ ነው። ጳውሎስ ያውቋውቆ ጴጥሮስን መጥቶ አያችሁ፣ ኃጢአተኞች በኃጢአት የወደቁ ሕዝቦች እንዲድኑ ጴጥሮስ ያውቋውቆም ቢሆን በጥፊ ተመቷል። ያውቋውቆም ቢሆን ጴጥሮስ በትር ደርሶበታል። ያውቋውቆ እና ታውቁታላችሁ እናንተ ዓለም ውስጥ ስለምትኖሩ ረዳትና ሾፌሩ እንዲህ ያደርጋሉ። ልክ ይሄ የገዳም አባት ዓላማው እንግዳውን ማስተማር ነው። እንግዳውን ለማስተማር ግን ዙሪያ ጥምጥም ያስፈልጋል። ነፍስን አንዲትን ነፍስ ለማትረፍ የግድ ያን ስርዓት፣ ያን እርምጃ፣ ያን እንቅስቃሴ ተጠቅሞ መሄድ ብቻውን በቂ አይደለም። ክርስቲያኖች ዋጋ መክፈል፣ ጥበብ መጠቀም የግድ ነው። ያን ማለፍ ለምን? የነፍስ አድን ጉዳይ ስለሆነ። ታውቃላችሁ፣ በዓለም ላይ ደጉ ሕግ የሚባለው የትራፊክ ሕግ ነው። በዓለም ላይ ደጉ ሕግ የትራፊክ ሕግ የሚሆነው ለምንድን ነው ካላችሁ፣ ሰውየው አደጋ ከመድረሱ በፊት ማስጠንቀቂያ ቀይ ያበራል። ነገር ግን ከኋላ እነዚህ ታውቃላችሁ ክርስቲያኖች ተምዘግዝገው የሚመጡ በውስጣቸው ነፍሰ ጡር የተሸከሙ ነፍስ አድን የሆኑ መኪኖች እና አምቡላንስ፣ የአደጋ ጊዜ መኪኖች ግን ሕግ አይጠብቁን። ቀይ እንደበራም ይምዘገዘጋሉ ክርስቲያኖች። አያችሁ፣ ቀይ በርቶም ያልፋሉ። ለምን? ውስጥ የተሸከሙት መዳን ስለሚያስፈልገው፣ ሩጫ ስለሚያስፈልገው የግድ የበራውን ላይጠብቁ ይችላሉ። ሕዝብን ለማዳን ከሆነ ከዛ በፊት የነበረው ነገር ሁሉ ይለወጣል። ክርስቲያኖች እና የገዳም አምታ በጥፊ ሲለው ምን አለ? በትሮ ያውቋውቆ እንደሆነ ቢያውቅም ማስተማር ስላለባቸው አባዬ ለምን ትመታኛለህ ሲለው አይ እንዴት የገዳሙን ስርዓት ታፈርሳለህ አሉት። የገዳሙ ስርዓት ምንድን ነው ሲል ከመቼ ወዲህ ነው ባቄላ እየተላጠ የሚበላ አሉት። ከጎን የተቀመጠው እንግዳ ምን እንዳለ ታውቃላችሁ? እች ጥፊ ለእኔ ናት አለ። ምን አለ? እስኪ ሁላችሁም ድምፃችሁን ጮክ አድርጉና እች ጥፊ ለእኔ ናት በሉ። ሁላችሁ አትፈረካከሱ፣ አልተግባባችሁም። በደንብ አንድ ድምፅ ተናገሩ። እች ጥፊ ይበሉ። የማን ናት? እያንዳንዱ አሁን ከኔም በኋላ ነገም ከነገ በኋላ መምህራኑ አንድ ሀሳብ አንስተው የመጽሐፍ ቅዱስ ታሪክ ሲተርኩ ታዲያ የእነ አብርሃም ታሪክ የሌሎች ደጋግ ሰዎች የክፉም ሰዎች ታሪክ ካለፈ ለምንድን ነው ዛሬ እንደ አዲስ በእኛ ፊት ምናውቀውን ታሪክ የሚተርኩ ካላችሁ የእኛ ናት እቺ ጥፊ የእኛ ናት። እስኪ እቺ ጥፊ ለእኔ ናት በሉ ሁላችሁ። ኧረ ተናገሩ በደንብ። እቺ ጥፊ ለማን ናት? ለእኔ ናት አለ። መማር ነው ወገኖቼ። ታዲያ ኤልሻዳይ ነኝ በሚለው ታሪክ ውስጥ ስነግራችሁ ኦሪት ዘፍጥረት ምዕራፍ 17 ላይ ነው ርዕሱን ያደረግነው፣ ቁጥር 1 ነው። ነገር ግን ሙሉ ታሪኩን ለማግኘት ቤት ገብታችሁ እንድታነቡ ብነግራችሁ ግን ከኦሪት ዘፍጥረት ምዕራፍ 16 ጀምሬ ነው። ኦሪት ዘፍጥረት ምዕራፍ 16 ላይ ስትገቡ የአብርሃምን ሙሉ ታሪክ ጀምሮ ታገኛላችሁ። አብርሃም ሳራ የምትባለዋን ደግ ሴት አግብቶ መኖር ሲጀምር እግዚአብሔር ለአብርሃም አንድ ተስፋ ነግሮታል። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህ ይበዛል። እንደምን አልኳችሁ? በሉ አንድ ጊዜ ምስክርነት ስጡ። እንደ ሰማይ ከዋክብትና እንደ ምድር አሸዋ ምንህ ይበዛል? ዘርህ ይበዛል ብሎ እግዚአብሔር በጠራራው ሌሊት ለአብርሃም አናገረው። ይህን ቃል ካናገረው በኋላ አብርሃም ዘሬ ምድርን ያለብሳታል፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ምድርን መሙላት ሚችል እግዚአብሔር በቃሉ መታበል የሌለበት ማያደርገውን የማይናገር የተናገረውን ማያስቀር ልዑል አምላክ ነግሮኛን ብሎ ደስ ብሎት እፎይ ብሎ አብርሃም ከቤቱ ተኛ። ይህን ተስፋ ተሸክሞ የአብርሃም ዘር የአብርሃም ጉልበት ከምድር ከዋክብት ከሰማይ ከዋክብት ከምድር አሸዋ እንደሚበዛ ይህንን አውቆ አብርሃም ተቀምጦ ሳራን አግብቶ ሲኖር ግን ቢባል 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 ሳራ አልወልዳለች። አብርሃም ይህን ተስፋ ስንት ዓመት ጠበቀው መሰላችሁ? 10 ዓመት። ስንት ዓመት? መልሱ በደንብ ዝም ብላችሁ። አቤት 10 ዓመት ልጅ ትወልዳለህ። ያውም ሰማይን ጠቅሶ ምድርን ጠቅሶ ከዋክብትን ጠቅሶ አሸዋን ጠቅሶ ከተናገረ በኋላ ሚስት አግብቶ ቢባል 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 ሳራ አልወልዳለች። አብርሃም ባለበት እንደጸና ሳራ ግን ምን አለች? አብርሃምን አንድ ቀን ላማክረው አለች። አብርሃም አለች። አቤት አለ። እንደ ሰማይ ከዋክብት እንደ ምድር አሸዋ ትበዛላችሁ ተብለን ነበር። ባየው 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 እግዚአብሔር ዘገየ። የኔ ዕድሜ ስቆጥረው 76 ዓመት ሞላው፣ ያንተም ዕድሜ 86 ዓመት ሆነው። የአብርሃም ዕድሜ ስንት ዓመት? የሳራ ዕድሜ ስንት ዓመት ሆነው? 76። የአብርሃም 86 ሞላው። ከዚህ በኋላ ደማችን ደረቀ፣ ልጅ መውለድ አንችልም፣ ልማደ አንስት የሚባለው በሴቶች ያለ የመውለድ ስርዓት ተቋረጠ። ስለዚህ አብርሃም አሁን ጨርሰን በነፍስ በስጋ ሳንጠፋ ማሰብ መቻል አለብን። እንዳልወልድ አለች ሳራ፣ እግዚአብሔር ዘጋኝ አለች። ምን አለች? እግዚአብሔር አልዘጋትም፣ ዝግ ግን አድርጓታል። ዝግ ሳይሆን ዝግ ነው ያደረጋት እግዚአብሔር። አያችሁ፣ አንዳንድ ጊዜ በሕይወታችሁ ውስጥ ዝግ ያልሆኑ ዝግ ያሉ አዝጋሚ ነገሮች ይኖራሉ። አያችሁ፣ ይህን ነው እቺ ጥፊ ለእኔ ናት በሉ እስኪ ሁላችሁም። በሕይወታችሁ ልጅ የዘገየባችሁ፣ በሕይወታችሁ ትዳር የዘገየባችሁ፣ በሕይወታችሁ ጓደኝነት እናንተ እንዳሰባችሁት ያልሄደላችሁ ሁሉ፣ ዝግ ያለባችሁ ሁሉ ነገር፣ ያሰባችሁት ነገር አእምሯችሁ ፈጥኖ ነገሩ ዝግ ያለ ቢመስልም በተለይ ከእግዚአብሔር አንጻር ስትመለከቱት አባቶቻችን ሲናገሩ ምን ይላሉ? እግዚአብሔር ዘግይቶ ቢነሳም ሳይመሽ ይደርሳል። እስኪ በሉ፣ እግዚአብሔር ዘግይቶ ቢነሳም በሉ ሳይመሽ ይደርሳል። ሳይመሽ ይደርሳል። ዘግይቶ መነሳት ማለት ምን ማለት ነው? እድሜያችን እስኪያልቅ ድረስ ሊዘገይ ይችላል እግዚአብሔር። ሊዘገይ እንጂ ላይዘጋን ግን ይችላል መድኃኔዓለም። ዝግ አለ የሚባለውን ነገር እግዚአብሔር ዝግ አደረገኝ የሚለው ዘጋኝ አለች ሳራ። እግዚአብሔር እንዳልወልድ ዘጋኝ አለች። በኋላ እኮ ወልዳለች። አሁን በዚህ እኮ ነው የምታውቁት። እግዚአብሔር ዝግ አለችው፣ ዝግ ብላ ተረጎመችው። በሕይወታቸው ውስጥ ጊዜ የሚጠብቁ አሉ። በተለይ እኛ ሂደን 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 እኛ የእኛን ጉልበት፣ የእኛን ኃይል፣ የእኛን ውበት፣ የእኛን አቅም አሟጠን ጨርሰን በቃኝ፣ ይህን ነገር ከዚህ በኋላ ተመልሼ ማሰብ አልፈልግም ማለት ስንጀምር እግዚአብሔር ጣልቃ ይገባና ስራ ይጀምራል። እንደ ሳራ የደረቁ ማኅፀኖች ይለመልማሉ። ወገኖቼ እግዚአብሔር ዘጋኝ። መጽሐፍ ቅዱስን ገልጣችሁ ስታነቡት እጅግ ያሳዝናል። ሳራ ምን አለች? እንዳልወልድ እግዚአብሔር ዘጋኝ አለች። አራት ነጥብ ጠቅጥቃ ነው የተናገረችው። ዘጋኝ እንዳልወልድ። ስለዚህ ምን ላደርግ አላት አብርሃም። አለችን ሰራተኛ አጋር ምትባል፣ እሷን ፈቅጄላለሁ፣ ከእሷ ውለድና ልጁ ለእኔ ይባላል አለች ሳራ። ቸኮለች ሳራ። የአብርሃም ትዳር፣ ያ መመራረቂያ የሆነው የአብርሃም ትዳር ጥያቄ ምልክት ውስጥ ሊገባ ነው ወገኖቼ። በሳራ ችኩልነት፣ በሕይወታችሁ ውስጥ የትዕግስት እጦት፣ የመረጋጋት ችግር፣ የተስፋ መቀጨጭ ምን ያክል የሕይወታችን መስመሮች እንደሚያበላሻቸው ተመልከቱ። ሳራ ምን አለች? በቃ በእግዚአብሔር ተስፋ ቆረጠች ሳራ። እግዚአብሔር ዘጋኝ አለች። አብርሃም ምን አላት? ውለድ ስትለው እሷንም ማሳዘን ተገቢ እንዳልሆነ አየና ከግብፅ በመጣች ሰራተኛ አጋርን ወስዶ በፈቃዷ ከአጋር ወንድ ልጅ ተጸነሰ፣ ይስማኤል ተወለደ። ይስማኤል ማለት እግዚአብሔር ሰማኝ፣ ይስማኤል ተወለደ። በሳራ ችኩልነት ከአብርሃም ቤት ሌላ ዘር እንደ ከዋክብት ያለ ዘር ነግሮት ነበር። አሁን ግን የሰማዩ ዘር ዘግይቶ የምድሩ ያሸዋው ምልክት መጣ። ያሸዋው ምልክት እንደ ሰማይ ከዋክብት እንደ ምድር አሸዋ ነበር ያለው። ከሳራ ችኩልነት የተነሳ የሳራ ችኩልነት የሰማይ ከዋክብትን አዘግይቶ የምድር አሸዋዎች ምልክት የሆነው ይስማኤል መጣ። ይስማኤል ተወለደ። አጋር ከመውለዷ በፊት ግን አጋር እንደጸነሰች ባየች ጊዜ ምን እንዳለች ታውቃላችሁ? አጋር በሳራ ፈቃድ ልጅ እንደጸነሰች ስታውቅ የፈሰሰ ውሃ ደፋ ቀና ብታነሳ ብላ የምታነሷ የሳራ አገልጋይ አጋር ጥጋብ ጥጋብ ተሰማት። እመቤት እመቤት መጫወት ጀመረች። ምን አለች? ሳራ እንደ ጸነሰች አየችና ስታዝዛት እንደ ድሮ አልሆንላት አለች። እንጨት ሰብረሽ ውሃ ቀድተሽ አቃብኝ ስትላት ምን ትላለች? እኔ ትላለች አጋር። እዚህ በኋላ እመቤት የሆነች ማን ናት? በሞቴ ንገሩኝ። ሳራ ናት? አጋር ናት? ከአብርሃም ዘር የቋጠረች አጋር ናት። ከአብርሃም ዘር የጸነሰች አጋር ናት። አሁን ወደ እመቤትነት ስሌቱ ሲጠና ወደ አጋር መጣ። አብርሃም ምንም ቢሆን ከአጋር ልጅ እንደሰጠው ሲያውቅ በሰው ሰውኛው ምን አሰበ?
ምናልባት እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛዋለሁ ያለኝ በሳራ በኩል አይደለም ማለት ነው፣ በዚችኛዋ በኩል ማለት ነው ሚል ሐሳብ እንደ ሰው ሰውኛ ብልጭ አለ በአብርሃም ላይ። አጋር ወንድ ልጅ ቋጥራ ለሳራ ልታዘዝ አለች። እንጨት ሰብሮ ውሃ ቀድቶ መስጠት ከዚህ በኋላ በትክክለኛው ፍርድ ከሆነ አንቺ እንጂ መታዘዝ ያለብሽ እኔ አይደለሁ። ለምን ወልጄ ልጅ ምሰጠው ለአብርሃም እኔ እንጂ አንቺማ ሰራተኛ መሆን የሚገባሽ ቢወልዷት እንጂ ማትወልድ በቅሎ ሆነሻል። ስለዚህ ታዘኝ ስትላት አብርሃምን ተወርውራ ሄዳ ሳራ ምን አለች? ባንተ ምክንያት እገፋለሁ አለች ሳራ። እስኪ በሉ ሁላችሁም በሞቴ በሉ፣ ባንተ ምክንያት ምን እላለሁ? አሁን ይህን ጽንሰ ሐሳብ ያመጣ ከአጋር መወለድን አብርሃም ነውን ካላችሁ በፍጹም። ነገር ግን ሰው ብስጭት ውስጥ ከገባ ሚዛኑን ይስታል ወገኖቼ። ሚዛን እንኳን ሚዛን ተብሎ ለመጠራት መንቀጥቀጥ አለበት። ሚዛኑ ሚዛንነቱን ለመጠበቅ ይንቀጠቀጣል። ሚዛን ሚዛን የሆነው እየተንቀጠቀጠ ነው። ችግር ውስጥ ገብታም ቢሆን እንደ ሚዛን እየተንቀጠቀጠች አብርሃምን ልትናገረው አይገባም ነበር። ባንተ ምክንያት እገፋለሁ፣ ምን አለብህ አንተ እንግዲህ እሷ ጸንሳለች፣ እሷን ቤተ እመቤት አድርገህ እኔም ባሪያ ልታደርግ ነው የሚለው ብስጭት መጣባት ሳራ። አብርሃምን ብጥብጥ የአብርሃምና የሳራ ቤት አጋር በመውለዷ ችግራችን ይፈታን ስትል በአጋር ጽንስ የነ አብርሃም ቤት ክፉ የሆነ ነገር ወደቀበት። አጋር ናቀቻት፣ አቃለለቻት፣ አልታዘዝ አለቻት። ሳራ ስትበሳጭ ግን አብርሃም ምን አላት? ባሪያሽ ናት፣ ዛሬም ባሪያሽ ናት፣ ዛሬም አገልጋይ ናት። ስለዚህ አጋርን አለ እንደፈለግሽ ማድረግ ትችያለሽ፣ በእጅሽ ናት አላት። ስለዚህ በዚህ ሰዓት ምን አለች? ተቆጣቻት፣ ገሰጸቻት፣ አበሳጫቻት። እንደ ጦር የሚወጋ ባሽሙር ስትወጋት ከቤት ወጣ መሰደድን መረጠች። የሳራ ምላስ ጅራፍ ሆኖ ለበለባት፣ እንደ ሳማ የሚለበልብ እንደ ጦር የሚወጋ ሽሙጥ ጀመረች ሳራ። ዛሬም ጸንሰሽ ባሪያ ነሽ ማለት ጀመረች። ቤቷን ለቃ እንድትሄድ ተገደደች። አያችሁ፣ ናቀቻት ይላል መጽሐፍ ቅዱሱን ስታነቡት ግን በጣም የሚያሳዝነው ክፍል ምን ይላል መሰላችሁ? አጋርም ከአብርሃም ልጅ እንደጸነሰች ባየች ጊዜ በእመቤቷ ላይ ኮበለለች፣ ሳራ ናቀቻት ይላል። ናቀቻት። ወርቅ ላበደረ ጠጠር በችኩልነቷ ትዕግስት በማጣቷ ትዳሯን አሳልፋ የሰጠች ሳራ ችግር ውስጥ ገባች። ወገኖቼ ችግር ውስጥ ገባች። ማን? ሳራ። አብርሃም እንዲሁ ከሁሉም ሳትሆን ቀረች ወገኖቼ፣ ከሁሉም ሳትቀን ቀረች። ወይ ከአጋር አልሆነች፣ ወይ ከአብርሃም አልሆነች፣ ወይ ልጁ በአጋር ምክንያት ተወልዶ ልጅ አላቀፈች። መካከል ላይ የሌሊት ወፍ ሆነች ሳራ። የሌሊት ወፍ ታውቃላችሁ? የሌሊት ወፍ የሰማይ ከዋክብት የሰማይ አዕዋፋትና የምድር እንስሳት ጦርነት ሲያደርጉ በመካከል እንስሳቱ በሚያሸንፉበት አራዊቱ በሚያሸንፉበት ሰዓት ጠጋ ትልና እኔም ስጋ በል ነኝ፣ የእናንተ ወገን ነኝ፣ ከእናንተ አሸናፊ ነኝ ትላለች። የእናንተ ወገን መሆኔ ስጋ በል በመሆኔ ይረጋገጣል ትላለች። እንዲህ ከሆነ ብለው ይቀበሏትና ጥቂት ቆይተው ደግሞ የሰማይ አዕዋፋት ጦርነቱን ሲመሩት ጠጋ ትልና ምን ትላለች? አይ እኔ እኮ የእናንተ ወገን ነኝ፣ ይኸው ክንፍ አለኝ እበራለሁ ትላለች። መካከል ላይ ግን ሰላም ወረደና የዱር አራዊትም የሰማይ ከዋክብትም አንድ ሲሆኑ መጠጊያ አጣችና በሌሊት መብረር ጀመረች። በጨለማው ብቻ ኑሮዋ ዕጣ ፈንታዋ ሌሊት መብረር ብቻ ሆነ። በቀን መሄድ አይቻልም። ሁለቱ አንድ ሲሆኑ ብቸኛ ሆነች። ሳራ ምን ሆነች ወገኖቼ? እንደ ሌሊት ወፍ ወይ ከአጋር ወይ ከልጁ ወይ ከአብርሃም ሳትሆን ቀረች። ሳራ የሌሊት ወፍ ሆነች። ሳራ ትልቅ ሐዘን ውስጥ ገባች። ትልቅ ሐዘን ውስጥ። አጋር መጀመሪያ ለስላሳ ብትሆንም አሁን ግን መካድ ጀመረች። ልጅ ቋጥራለች። አዎ ምን ይላል? ወዳጅ ምንም ቢሆን አይክድም አትበለው፣ ስትያዝ ይከዳል። ሰው የጴጥሮስ ልጅ ነው።
ጴጥሮስ ከነ ቀያፋ ምድጃ ሆኖ ክርስቶስ ሲያዝ ሰውየውን አላውቀውም ብሏል። ሰው የጴጥሮስ ልጅ ነው። መከራው ስንገባ ይክዳል። መልክ ሲጠወልግ ይለወጣል። ሰው ወዳጅ ጓደኛ የሚባለው ተራ ጠባቂ እንጂ ቋሚ አይደለም። ቋሚ ወዳጅ እግዚአብሔር ብቻ ነው። እግዚአብሔርን እንደ ሳራ በችኩልነት ከማጣት መድኃኔዓለም ይሰውረን። አባረረቻት፣ ወጣ ሄደች። አሁን ሳራ ግን ምን ማለት የአጋር ሙከራ ትዳሯን መፈንቀል ነበር። ሳራን እንደ ባሪያ እሷን እንደ እመቤት ማድረግ ነበር። አያችሁ፣ እንዲህ ይሆናል። ያ ውሽማ ከቤቴ ውጭ ብሏል አሉ ተሳስቶ። ባለቤት ግን ሴትየዋ ናት። አይ መውጣት ከመጣማ ምትወጣ አንተ ነህ ስትለው ለካ እኔ ነኝ መወጣ አላሉ። አያችሁ፣ ለካ ምትወጣ ሳራ ናት። ሳራ ግን በዚህ ምክንያት ሰው በጣም አደገኛ የሆነ ነገር ይደርስበታል። ሰው ታውቃላችሁ፣ ሰውየው ወንዝ ሊሻገር እዚህ ይጠብቃል አሉ ውሃ ሞልቶበት። ነገር ግን ምላሱን እያወናጨፈ አንድ እባብ መጣሉ። እባብም ቆሟል፣ ሰውየውም ቆሟል፣ ውሃ ሞልቷል። እባብ መሻገር ይፈልጋል። እባብ ምን ጠባይ ያለው? መርዙን መልቀቅ አይፈልግም። እባብ የሚኖረው ኑሮውን ከባህር ማዶ ማድረግ ነው። ነገር ግን መርዙን ውሃ ውስጥ ይዞት እንዳይገባ ተበጻብጾ ራሱን ያጠፋዋል። ራሱን ለማዳን እባብ ምን ያደርጋል? የሚያሻግረው ይጠብቃል ወንዝ ላይ ቆሞ። አንድ የዋህ ሰው እየተምዘገዘገ ሞኝ ሰው ሲመጣ እባክህችን ውሃ እንተዋወቅና ተረዳድተን እችን ክፉ ቀን እንለፋት፣ ውሃውን አሻግረኝ ይለዋል። መርዝ እንደያዝካው ምናልባት ብትተናኮለኝ ሲል ሰውየው አይ የለም፣ ከዚህ በኋላ እንዲያውም በሰውና በእባብ መካከል ያለው የጥላቻ ገመድ ይበጠሳል፣ ሰላም እንሆናለን፣ አትፍራ፣ መሻገር እፈልጋለሁ ሲለው ከዚህ በኋላ እግርህን እባብ ይነካዋል ተብሎ አይታሰብም ሲለው ለዘላለም በታሪክ ለውጥ ለማድረግ እባብ እንደማይነድፈው ቃል እንደገባለት አወቀና ሰውየው በልብሱ ጠምጥሞ በራሱ ላይ አድርጎ ይህን እባብ ማሻገር ጀመረ። እባቡም ጠባዩን አሳምሮ ሽክፍ ብሎ ወንዙን ተሻገረ። ተሻግረው የብስ ላይ ሲደርሱ ግን በል ቀጠሯችን ቃል ኪዳናችን እስከዚህ ነውና ውረድ ሲለው አልወርድም አለ። ለምን ሲለው ተስማምቶኛል አለ። አዎ ውረድ ቃል ኪዳናችን እስኪ ነው። አይ ቃል ኪዳናችን እስከዚህ ቢሆንም እስከ ተመቸኝ መውረድ አልችልም፣ ቀጥል ዝም ብለህ አለው። ተሸክመኸኝ ተኛ፣ ተሸክመኸኝ ኑር አለ። አዎ በጣም ክፉ ሰዎች አሉ። ቀስ ብለው ገብተው ካናታችን መውረድም አይፈልጉ ቢጫ ወባዎች፣ በጣም ክፉ ሰዎች አሉ። ያን ክፉ ቀን አልፈው እንኳን ማይተውን ሰዎች እኮ አሉ። አሁንም እየተከታተሉ በቅጠል ቀዳዳ ህይወታችን እያሰቡ እየተከታተሉ የሚያሳልፏት ክፉ ሰዎች አሉ ወገኖቼ። ውረድ ሲለው አልወርድም አለ። የግድ ዳኛ ተፈለገና ወደ ዳኛ ሄዶ ሲጠየቅ ዳኛው ቀበሮ ነው። ምንድን ነው? ዳኛ ቀበሮ ነው። ቀበሮ መጣና ዳኝነቱን ስጥ ሲባል ምንድን ነው ሲል አይ ቃል ኪዳናችን እስከዚህ ነበረ፣ አሻግሬ ውረድ ስለው አልወርድ አለ። ስለዚህ ካህናቴ እንዲወርድልኝ እፈልጋለሁ ሲል ቃል ኪዳናችሁ እስከዚህ ተነበረ ለምን አትወርድም ሲለው አይ ልክ ነው ቃል ኪዳናችሁ ግን ያላሰብኩትን ህይወት አስለምዶኛልና እንደዚህ ምቹ መሆኑን ስላላወቅኩ ነው ቃል የገባው። አሁን ግን ተመችቶኛል አልወርድም አለ። ስለዚህ ምን ይሁን አብሬ ነው የምቀጥላለሁ አናቱ ላይ ሁኜ። በዚህ ጊዜ ዳኛ የግድ አንድ ነገር ማለት ስላለበት ምን አለ? በሉ ልክ ነው የሁለታችሁንም ችግር ሰምቻለሁ፣ ነገር ግን ምን ላድርግ አለ። በል እንግዲህ ከዳኛ ፊት ከላይና ከታች መሆን የለም፣ ሁሉም ከታች ሆኖ ፍርድ ይሰማል። ችሎት ፊት እላይ መሆን የለም አለ። ስለዚህ ላይ ያለ አናት ላይ ያለ ውረድና መፈርደውን ስማ አለ። ፍርድ ሊሰማ ከሰውየው አናት ላይ ወርዶ መሬት ላይ ሲሆን ቀበሮ ምን አለች? ዳኛ ናት። እባብ ያለ ከምድር ከእጅህ ያለ በትር እባብ ያለ ከምድር እስኪ በሉ ከእጅህ ያለ በትር በሉ። አታጉተምትሙ፣ ጮክ ብላችሁ ተናገሩ። ከእጅህ ያለ በትር በሉ። እባብ ያለው ከምድር በሉ። እባብ የት ነው ያለ? ምድር ላይ። ሰው ቀበሮዋ ባለቅኔ ናት። ምን ማለት ነው? እጅ ላይ በትር አለ፣ ጆሮውን አጨማደው ማለት ነው። ከእጅ ያለ በትር እባብ ያለ ከምድር ስትል ገባትና ቅኔው ገባውና ሰውየው ይህን እባብ ጆሮውን አለው። ተመስገን። እንደዚህ አይነት ዳኞችን ምድሪቱን ያለብስልን። አያችሁ፣ ላያችን ላይ ያሉ ነገሮች። ከዚህ በኋላ የቀበሮ ዳኝነት ማንን ፍንድቅድቅ አደረገው? ሰውየው በጣም ደስ አለውና ያንተን ውለታ ሳልሞት መመለስ እፈልጋለሁ። ምንድን ነው እሱ ሲባል፣ የለም አንድ ነገር ልስጥ ለውለታ ሲለው ምንም አልፈልግም አለ ቀበሮ። የለም አንድ ነገር እኔ ደግሞ ሳላደርግ አልቆም። ስለዚህ ና እንግዲህ የግድ ከሆነማ አንድ ጠቦት ስጠኝ አለ። ቀበሮ በጠቦት አይጨክንም። ስጠኝ ና ብሎ አስከትሎ ሄደና ከቤቱ ያን ጠቦት እንዳይሰጠው ሆዱን ብራሽ ብራሽ አለው። ደነገጠ። አሁን ይህን ሰጥቼ እንደው ባልቅለበል አይነት። ከዚህ በኋላ ምን አለ? ሊሰጠው ይሻለና ጠቦት እንዳይሰጠው ሊከስር ሲሆን ወደ ውስጥ ገባና ቦቢ ያለ ውሻ እሱን በቆንጆ ፎጣ ገንዞ በግ ነው ብሎ እየጎተተ ይዞት መጣ። ቀበሮ ያን ዳኝነት የሰጠ ቀበሮ ጠርጣራ ነው። አወቀ፣ ጠረጠረ፣ ራቅ አለና ልቀቀው አለ። ምን በለው? አይ ያመልጣል ሲለው የለም ሩጬ ይዘዋለሁ አለ። የለም ለምን ትሯሯጣለህ? እኔ ያዝኩልህን አትቀበል ሲለው ያልደከምኩበት አይጣፍጥም አለው። አዎ ያልደከሙበት ነገር ወገኖቼ እንዲሁ አይጣፍጥም። ደክመን ካገኘነው 100 ብር ይልቅ፣ ጥረን ግረን ካገኘነው ጥቃቅን ሳንቲም ይልቅ መንገድ ላይ ያገኘውን በሺ የሚቆጠር ብር በደቂቃዎች የማጥፋት ስልት አለን። ለምን? ያልደከምንበት አይጣፍጥም። ደክሜ ካልሆነ አለው። ከዚህ በኋላ እንዲያም ከሆነ ብሎ ያዝቡች እንዳትለቅ ብሎ አስጠንቅቆ በቋንቋው ለቀቀው። ሰውየው ሊይዝ፣ ያም ሰው ሊያመልጥ፣ ውሻ ሊይዝ፣ ያ ሊያመልጥ ሲሮጡ ሲሮጡ ተራራ ላይ ወጣና ሰውየው ካሸነፈ በኋላ ውሻው ታች ላይ ቀርቷል። ሲመለከት ምን አለ? ለሰው ሞት አነሰው። ምን አልኳችሁ? አያችሁ፣ ወርቅ ላበደረ ጠጠር አካሏን ለሰጠች ለሳራ እንዲህ አይገባትም ነበር ወገኖቼ። ሳራ ግን ታሪኩ እንዲህ ሆነ። ሳራ ተገፋች፣ ለአብርሃም ተናገረች። ሳራ ተባረረች፣ ከቤት ወጣ ሄደች። የእግዚአብሔር መልአክ መንገድ ላይ ቆይቶ አጋር ሆይ መንገድሽ ልክ አይደለም አላት። እስኪ መንገድሽ ልክ አይደለም በሉ። አዎ ከአብርሃም ቤት መውጣትሽ ልክ አይደለም ወገኖቼ። ኃጢአት ከአብርሃም ቤት ሁላችንን አስወጥቶናል። ዘመናዊነት ከአብርሃማዊ እምነት ገንጥሎናል ወገኖቼ። ደህና የመሰለው social media ው ያጠቃቀም ችግር ገጥሞት ሕይወታችን እንደ አጋር ኮብልሏል፣ አኮብልሎታል። ረዥሙን ቅዳሴ ቁጭ ብሎ ቤት ውስጥ መከታተል እንጂ መጥቶ ቅዳሴ ማስቀደስ የትውልዱ ትልቅ ተራራ ሆኗል። የዘሩባቤል ተራራ። አያችሁ፣ ቅዳሴውን አገልግሎቱን ቤት ላይ መሳተፍ ከቻልኩ ብለን አሻንጉሊት ታቅፈን ቤት ውስጥ ቁጭ ብለን ሰንበትን ያሳለፍን ሰዎች ታዛቢ ይቁጠረን፣ ታዛቢ ይቁጠረን። መድከም አይፈልግም። አገልግሎት ግን መስዋዕትነት ይፈልጋል ወገኖቼ። ሳራ ወደ ሳራ ተመለሺ አላት አጋርን። መንገድሽ ልክ አይደለም። እግዚአብሔር በቅዱሳኑ በኩል፣ በመላእክቱ በኩል፣ በወዳጆቹ በኩል ከተሳሳትንበት የኃጢአት መንገድ ወደ መቅደሱ እንዲመልሰን መልካም ፈቃዱ ይሁንልን። ወደ እመቤትሽ ተመለሺ፣ ጉዞሽ ልክ አይደለም። ሳራን አታዛዝኝ፣ ከእግሯ በታች ሆነሽ አገልግያት። የአብርሃምን ዘር ቋጥረሽ ከአብርሃም ቤት መውጣት አይቻልም፣ ክልክል ነው አለ እግዚአብሔር መልአክ። የአብርሃም ዘር ከሆድሽ አለ። ስለዚህ ተመለሺ ወደ አብርሃም ቤት፣ ወደ ሳራ ይቅርታ ጠይቂ አለ። ኃጢአት በአንድም በሌላም ይሰራል ወገኖቼ፣ ተመለሱ።
የቤተ ክርስቲያን ዓላማ እግረ መንገዷን ምናልባት ገዳሙን ለማገዝ የሚለው ጥሪ ቢጫነውም በጉዞው በአጋጣሚ ግን በአንድም በሌላም በገዳሙ ስም ጠርቶ እንደ አጋር የኮበለለውን ሕይወታችን ወደ ቤቱ መመለስ ነው ወገኖቼ። አያችሁ፣ አጋር ማለት በዕብራይስጥ ቋንቋ መኮብለል ማለት ነው። የቃሉ ትርጉም አጋር በዕብራይስጥ መኮብለል፣ መኮብለል። አጋር በእኛ ነው ጥንድ የሚመስል፣ በዕብራይስጥ መኮብለል ነው። ብዙ ወጣት ከቤተ ክርስቲያን ስርዓት አጋራዊ መንፈስ ተጠናውቶት ጠባቂ መልአኩ እንኳን ልክ አይደለም የሚለውን ማድመጥ ያልቻልንበት ወገኖቼ፣ ተመለሱ ይላል እግዚአብሔር መልአክ። ተመለሱ፣ በንስሐ የተመለሰ አጋር ተመለሰች። ያ የአብርሃም ዘር ከአብርሃም ቤት ከእንደገና ተመልሳ ተወለደ። ከአብርሃም ቤት የአብርሃም ዘር እስማኤል ተወለደ። ሳራ 90 ዓመት ሞላት። አብርሃም 99 ዓመት ሆነው 100 ዓመት ደረሰ። አብርሃም የ100 ዓመት ሽማግሌ ሲሆን ሳራ 90 ዓመት ሲሞላት ከዚህ በኋላ ሴት ሳራ አትወልድም ብለው ሰዎች ማውራት ሲጀምሩ፣ ነገር ግን እግዚአብሔር በአብርሃም ፊት ተገለጠና በአብርሃም ፊት እግዚአብሔር ተገልጦ ምን አለው? አብርሃም ሆይ እኔ ኤልሻዳይ ነኝ። እስኪ ኤልሻዳይ ነኝ በሉ በማርያም። እኔ ማን ነኝ? ኤልሻዳይ፣ ሁሉን ቻይ ነኝ አለው። አሁን ምንም ሳይል እኮ እግዚአብሔር ኤልሻዳይ ነኝ ማለት ነው። ኤልሻዳይ ማለት ሁሉን ቻይ ከሆነ አሁን ለአብርሃም ሁሉን ቻይ ነኝ የሚለው ለምንድን ነው ካላችሁ ወደፊት በሚያመጣው ኤልሻዳይ ነኝ አለውና ቀጥሎ ሁለተኛ እንዲህ አለው። አሁን መጀመሪያ እኔ ኤልሻዳይ ነኝ በሉ፣ ሁላችሁም በሉ። ቀጥሉና በፊቴ ተመላለስ በሉ። ቀጥሉና ፍጹም ሁን በሉ። ቃል ኪዳኔን ካንተ ጋር አደርጋለሁ በሉ። አያችሁ፣ መጀመሪያ ኤልሻዳይ ነኝ አለው፣ በፊቴ ተመላለስ አለው፣ ፍጹም ሁን አለው፣ ቃል ኪዳኔን ካንተ ጋር አደርጋለሁ አለ። ከዚህ በኋላ ሊነግረው ነው። ምን አለው? ልጅ ትወልዳለህ ከሳራ አለው። ከሳራ ነገስታት ይወጣሉ አለው። እንዳይጠራጠር ኤልሻዳይ ነኝ ብሎታል። ፍጹም ሁን ብሎታል። እንዳትጠራጠር ማለት ነው። ኤልሻዳይ ነኝ ማለት እኔ ሁሉን እችላለሁ አርጅቻለሁ እንዳትል ማለት ነው። አዎ አብርሃም አሁን ምን ብሏል? ኦሪት ዘፍጥረት ምዕራፍ 17 ላይ ስታዩት አብርሃም እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹም ሁን ቃል ኪዳኔ ካንተ ጋር አደርጋለሁ ካለ በኋላ ልጅ እንደሚወልድ ሲነግረው አብርሃም ምን አለ? ኦሪት ዘፍጥረት ምዕራፍ 17 ላይ ይህን ታሪክ ሰማና ሳራ እንደምትወልድ ሲነግረው አብርሃም በግንባሩ ተደፍቶ ሳቀ፣ እየሰገደ ሳቀ። እስኪ እየሰገደ ሳቀ በሉ። አሁን ሳቅና ስግደት ከአንድ ላይ ይሄዳል። አብርሃም እየሰገደ ሳቀ። የ100 ዓመት አረጋዊ ልጅ ይወልዳል እንዲህ አለ። ይህን እንዳይል ነበር ኤልሻዳይ ነኝ የሚል ማስጠንቀቂያ የተሰ ሁሉን ቻይ ነው። የ100 ዓመቱን ሽማግሌ የ90 ዓመቷን አሮጊት አዲስ አድርጎ አያችሁ። ኦሪት ዘፍጥረት ምዕራፍ 18ን ስታነቡት ደግሞ ሥላሴ በአብርሃም ቤት ተገለጡና አመ ከመ ዮም እገብእ ኀቤከ ወትወልድ ለከ ሳራ ወልደ፣ የዛሬ ዓመት እንደ ዛሬው እመጣለሁ፣ ሳራ ወንድ ልጅ ታቅፋለች ትወልዳለች ሲለው በፈንታዋ ደግሞ ሳራ ወደ ጓዳው ገብታ ሳቀች። የባልና ሚስቱን ሳቅ ሰብስቦ ልጅ አድርጎ አቆመው። እልል ብላችሁ እግዚአብሔርን አመስግኑት ወገኖቼ። ሳቃችን ሰብስቦ ልጅ አድርጎ የሚያቆም እውነትም ኤልሻዳይ ነው እግዚአብሔር። ሳቃችን ሰብስቦ ልጅ አድርጎ ያቆማል። በመጽሐፈ በትንቢተ ኢሳይያስ ምዕራፍ 38ን ስታነቡ ሕዝቅያስ የተባለው ነቢይ ታመመ። እድሜው በምድር ላይ የተሰጠው እድሜ ያለቀና ሊሞት ሲል ኢሳይያስ ተላከና ትሞታለህ እንጂ አትተርፍምና ከወጣህበት አልጋ አትወርድምና ቤትን አስተካክል ብሎ ሲነግረው ወደ ግድግዳው ዙሮ አለቀሰ። ጸሎቱ ምንድን ነው? እድሜ ጨምርልኝ የሚል ነው። ሲያለቅስ እንባውን ግድግዳውን ሲያርሰው የሕዝቅያስ እንባ ኢሳይያስ ተመልሶ መጣና እግዚአብሔር ላከው፣ እድሜ ጨምሬዋለሁ 15 ዓመት አለው። 15 ዓመት ተጨምሮሃል አለ ኢሳይያስ ለንጉሱ መጥቶ። ምን አለ ንጉሱ? እንደው እንደሚጨምረኝ ማስረጃ ምልክቱ ምንድን ነው ሲለው በል ጥላ ወደፊት ይሂድልህ፣ ወደ ኋላ ይቅደም ይዘግይልህ አለው። ጥላ 3 ሰዓት ወደፊት ከሚቀድም ካለበት የፀሐይ ተፈጥሮ ወደ ኋላ ከሚመለስ የትኛው ይሻላል ምረጥ ሲለው ኢሳይያስ፣ ንጉሱ ምን አለ? ወደፊትማ መሄድ ከባድ አይደለም፣ ወደ ኋላ ይመለስ። እስኪ ወደ ኋላ ይመለስ በሉ። ወደ ኋላ ይመለስ አለ ንጉሱ። ለምን? አዎ ወደፊትማ እኛ ከዘገየን ወደፊት መሄዱ አይቀርም ሰዓቱ፣ ወደ ኋላ ግን አይመለስም። ታምር አይደለም አለ ንጉሱ። ወደ ኋላ ይመለስ። እኛ ከዘገየን በሕይወታችን የግድ ፀሐይ አትቆምም። ሰው ቆሞ ፀሐይ አትጠብቅም። ደቂቃዎች ይምዘገዘጋሉ። ስለዚህ 3 ሰዓትም ይሁን የትኛውንም ሰዓት እኔ ታምር ምለው ወደፊት ሲቀድም ሳይሆን ወደ ኋላ ይመለስ። ወደ ኋላ ከተመለሰ ምልክቱን አምነዋለሁ አለ። ፀሐይ ወደ ኋላዋ ትመለሳለች አለ እግዚአብሔር። መሽቶ 10 ሰዓት ሆኖ የነበረው ሰዓት በዚህ ሰው ዕድሜ ምክንያት በጠየቀው ጥያቄ ምክንያት ፀሐይ ወደ ኋላ ተመለሰችና የኖረውን ዕድሜ ከእንደገና አደሰችውና ምሽት የነበረው የሕዝቅያስ ምሽት ማለዳ ሆነ። እስኪ ያመስግኑት እግዚአብሔር እልል ብላችሁ። ወገኖቼ ሕይወታችን ማለዳ የሚያደርገው እግዚአብሔር። ትሞታለህ ተብሎ ነበረ። የአስከሬን ሳጥኑ የእሳት ማገዶ አደረገው እግዚአብሔር። አያችሁ፣ የእሳት ሳጥኑ ማገዶ ሆኖ አስከሬኑ ተቀስቅሶ ወደ ኋላ ተመልሶ ሕዝቅያስ ፀሐይ የተፈጥሮ ግዴታ ወደ ኋላ ተንሸራተተ። አዎ የአስከሬን ሳጥኑ ማገዶ ሆነ። የቀኑ ምሽት ለሕዝቅያስ ሲባል ማለዳ ሆነ። አሁን የአብርሃም ሕይወት እንደ ሕዝቅያስ ዕድሜ ማለዳ ሆነ። 100 ዓመት ሆነኝ እያለ ኤልሻዳይነቱን ያስረሳው አሮጌነት፣ ሽምግልና የተጫጫነው ያ ክፉ ጠባይ ወደኋላ ተመልሶ የ100 ዓመቱ የአብርሃም ዕድሜ እንደ ሕዝቅያስ ዕድሜ ማለዳ አደረገው እግዚአብሔር። ኧረ አመስግኑት በማርያም። ማለዳ ሆነ ወገኖቼ። የሕዝቅያስ ዕድሜ ወደ ማለዳነት ተመለሰ። ሕይወትን ማለዳ ያደርጋል እግዚአብሔር። ኤልሻዳይ ነው። በሕይወትሽ መሸ ያልሽው ቢመሽ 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 እንደ ሳራ አይመሽም። ቢዘገይ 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 እንደ ሳራ እንደ አብርሃም 100 ዓመት አይሆንም። ግን እንደ ሕዝቅያስ ዕድሜ የተፈጥሮ ግዴታ ወደ ኋላ ተንሸራቶ ምሽቱ በሕይወታችን ውስጥ ማለዳ ይሆናል። ማለዳ ማለዳ ሆነ። ሳጥኑ ማገዶ ሆነ። አብርሃም አሮጌ ነው። ሳራ አሮጊት ናት። መቃብራቸውን እየተጠባበቁ የልጅ ልደት ሊያከብሩ ጉድ ጉድ ማለት ጀመሩ። ለምን? ሕይወትን ማለዳ የሚያደርገው ኤልሻዳይ እኔ ነኝ ብሏልና። የአስከሬን ሳጥን ለመግዛት የሚቸኩሉት አብርሃምና ሳራ የልጅ ልብስ ለመግዛት ከተማውን ሞሉት። እግዚአብሔር ሕይወትን ማለዳ ያደርጋል። በኢያሱ ጊዜ የፀሐይን ተፈጥሮ አዘግይቶ ርስት ያካፈለ መድኃኔ ዓለም ከእንደገና በሕዝቅያስ ዘመን ምሽቱን ማለዳ አደረገው። የሕዝቅያስ አምላክ የእኛ አምላክ ነው። በኢዮርብዓም መንገድ 19 ነገስታት ያቆሙትን የጣዖት ሕግ ያፈረሰ ሕዝቅያስ ሽልማቱ ምሽቱን ማለዳ አደረገው። ከኢዮርብዓም ጀምረው 19 ነገስታት ጣዖት እየደረደሩ እግዚአብሔርን አስረስተው ነበር። ያን ታሪክ የሚለውጥ ባለውለታው ሕዝቅያስ ግን የነ ኢዮርብዓምን መንገድ የለወጠ ከ19ኙ ነቢያት ነገስታት የተለየ ስለነበረ በጣዖት ያስመሽቱን ምሽት ማለዳ አደረገው እግዚአብሔር። ሕይወታችሁን እግዚአብሔር ማለዳ ያደርግልን ወገኖቼ። በእግዚአብሔር ቤት መኖር ሕይወት ማለዳ ይሆናል። አሮጊቷ ሳራ ልጅ ታቀፈች፣ የልጅ ልደት ልታከብር ደፋ ቀና አለች። ታሪክ ተለወጠ። ሳራ ሕይወት ሊመጣ ኤልሻዳይነቱ ሊገለጥ፣ ሳራ ግን ቸኮለች። አትቸኩሉ ወገኖቼ። ችኩልነታችን ያበላሸውን ማንም አላበላሸው። በብዙ ችኩልነታችን መልካሙ እንደ ሳራና እንደ አብርሃም የቆመው ትዳር ተበትኗል ወገኖች። ይለወጣል፣ ይለወጣል። ከዚህ በኋላ እግዚአብሔር ለአብርሃምና ለሳራ ልጅ ሰጠና ሳራን ልጅ አገኘች። ታሪክ ተለወጠ።
ደረቁን የሳራ ማኅፀን አለመለመው። በሕይወታችን በጣም ብዙ የደረቁ ነገሮች አሉ። ኤልሻዳይነቱ የሚያስፈልጋቸው ወገኖቼ። የአብርሃም ዕድሜ ተቀድሶ ታሪክ ተለውጦ ምሽቱ ማለዳ ሆኖ ሞት በሕይወት ተስተካክሎ ሌላ ታሪክ ውስጥ ገቡ። ሌላ ታሪክ ሆነ። አሁን ሳራ ሌላ ሴት ናት። ጎረቤት እንደሚያስባት በሽሙጥ የወጋት ሁሉ አንገቱን የሚደፋላት ባለ ልጅ፣ ትንቢት የተነገረለትን ልጅ፣ የተስፋውን ዘር ይስሐቅን ታቀፈች። ምንም በችኩልነቷ ደርባ ይስማኤልን ብትሸከምም ይስሐቅ ግን አልዘገየም። ለዚህ ነው በመጀመሪያው በመግቢያ ምን ብያችኋለሁ? እግዚአብሔር ዘግይቶ ቢነሳም ሳይመሽ ይደርሳል። የእኛን ጉልበት የእኛን አቅም አሟጠን ለእሱ እስክንሰጠው ድረስ ይዘገያል እግዚአብሔር። እግዚአብሔር ባይዘገይም የእኛ ችኩልነት የዘገየ ያስመስለዋል ወገኖቼ። ከዚህ በኋላ ይስሐቅ ሲለወጥ የልጅ መምጣት ስማቸው ተለወጠ። ሶራ ነበር የምትባል ሳራ በላት አለው። አብርሃም ነበር አብርሃም። ስማቸውን የሚያስለውጥ ፍጥረት ቤታቸው ውስጥ በቀለ። ኤልሻዳይነቱን ያስታውስ ዘንድ የልጁ የስሙ ትርጉም ይስሐቅ ይባል። አባቷም 100 ዓመት ሆኖኛል ብሎ አብርሃምም ስቋን ሳራም ስቃለች። ነገር ግን በወጣ በገባ ቁጥር ሲመለከተው እንዲያስታውሰው ከቤታቸው ሳቅ ይሆናል አለ። የሐዘኑን የእርጅና የመካንነት ሐዘን የጎሰመውን የአብርሃምን ትዳር ሳቅ ሞላው እግዚአብሔር። ይስሐቅ ማለት ደስታ፣ ሳቅ ማለት ነው። ምንት አሰሐቃ ለሳራ፣ ሳራን ምን አሳቃት ማለት ነው። አብርሃምን ምን አሳቀው ማለት ነው። ይስሐቅ ማለት ሳቃቸውን። እግዚአብሔር ወደ አብርሃም ቤት ሲገባ የቤቱን ጉድለት አይቶ መጣ። እንደዚህ ዘመን እንግዳ የቴሌቪዥኑን ጥራት፣ የቤቱን ስፋትና ውበት፣ የሶፋውን መስተካከል አይቶ አይወጣም። እግዚአብሔር ቤቱ ውስጥ የጎደለውን አይቶ ወጣና የዛሬ ዓመት ጠብቁኝ አለ። አያችሁ፣ በደስታ ሞላው እግዚአብሔር። ወገኖቼ ሁሉን ነገር አስተውሉ፣ እንደ ዋዛ እንዳታዩት። ሳራ ግን ቸኮለች። የእነ አብርሃም ያዘንተኛዋ የመካንነቷን ትዳር በሳቅ ሞልቶ ታሪክ ለውጦ እግዚአብሔር አሳየ። ከዚህ በኋላ አብርሃም በ100 ዓመት ያገኘው ልጁ ይስሐቅ የሚባለውን ልጁን አየውና 100 ዓመት የሆነው ሽማግሌ ይስሐቅ አደገና ድክ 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 ማለት ሲጀምር የአብርሃም ልብም አብሮ ሕፃኑ ጋር ድክ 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 እያለ እግዚአብሔርን እየረሳው መጣ። ከእግዚአብሔር ፍቅር ይልቅ የይስሐቅ ፍቅር በለጠበት። ምግብ ከልክ ካለፈ በሽታ ነው። ፍቅር ከልክ ካለፈ ጣዖት ነው። እግዚአብሔር ደግሞ ጣዖት የሆነብንን ነገር በሕይወታችን ይሰብራል፣ አይወደውም እግዚአብሔር። በሕይወታችሁ ውስጥ የመጀመሪያው ማን ሊሆን ይገባል? እግዚአብሔር። እስኪ እግዚአብሔር በሉ። እግዚአብሔር የመጀመሪያ ካልሆነ ሌላ ጣዖት አይፈልግም እግዚአብሔር። አብርሃም በስተርጅና አገኘና ይስሐቅን ከአምላኩ በላይ አስበልጦ በፍቅር ነገረ ሥራ ሁሉ ጸሎት የሚያስረሳ ልጅ ሆነበት። በዚህ ጊዜ እግዚአብሔር ምን አለ? ውዱ ፍቅሩ የይስሐቅ ፍቅር ከእግዚአብሔር ፍቅር እንዲበልጥ አይፈልግም። ስለዚህ ያን ጣዖት የሆነበትን የልጁን ፍቅር እግዚአብሔር ሊሰብረው ፈለገና ምን አለ እግዚአብሔር? ጣዖትን መስበር ይፈልጋል እግዚአብሔር። ምን አለ? አብርሃም ይስሐቅን ረደዋል፣ ረድልኝ። እስኪ በሉ ምን በለው? ለምን? አጥብቆ ሲወደው አየ። ከእግዚአብሔር ይልቅ ይስሐቅን ማምለክ ወደ መውደድ ውዱ ፍቅሩ ወደዛ ሲያድግበት ያን የምትወደውን ይስሐቅን ረደው አለ። በሕይወታችሁ ጣዖት የሆነባችሁ ነገር ካለ እግዚአብሔር ይሰወው ይሰብረው ዘንድ ይቸኩላል። ይቸኩላል እግዚአብሔር ይሰብረው ዘንድ እግዚአብሔር ይቸኩላል። ወገኖቼ ይሰብረው ዘንድ ይዞት ሲቀርብ ግን ምልክቱን አሳይቶ መለሰው። እግዚአብሔር የመጀመሪያ ካልሆነ በሕይወታችሁ ውስጥ አንደኛ ካልሆነ ችግር አለ ወገኖቼ። አንደኛ እንዲሆን እግዚአብሔር ይፈልጋል። ታውቃላችሁ፣ አንድ ሰው ቤቱን ሰርቶ 10 ክፍል ቤት ሰርቶ ቤቱን መርቆ እግሩን ዘርግቶ ለጥ እንዳለ እግዚአብሔር በሩን ኳ ኳ ኳ አደረገው። ማን ነው ብሎ ወዶ ሲከፍት መድኃኔዓለም ሄዶ ቆሟል በሩ ላይ።
አንተም ከኔ ቤት መጣ ሳትንቀኝ ግባ አለና አንድ ክፍል ሰጠው። ስንት ክፍል? ለሰውየው 9፣ ለእግዚአብሔር ስንት? አቤት ያሳዝናል። ቤት የሰጠ ማን ነው? ጉልበት የሰጠ ማን ነው? ሰው አድርጎ ያቆመ ማን ነው? ለእግዚአብሔር ስንት ክፍል ተሰጠው? አንድ ክፍል። ምን አለ ውረሰው ቢለው፣ ሰጥቼሃለሁ ቢለው ምን አለ? አንዲት ጠባብ ክፍል መርጦ ሰጠው እግዚአብሔር። ልክ እግዚአብሔር ገብቶ ቤቱ ቁጭ ሲል ቤቱ ከእንደገና ኳ ኳ ኳ አለ። ሰውየው ሂዶ ሲከፍተው ሰይጣን በር ላይ ቆሟል። ያመናጢ አያምጣው መድኃኔዓለም። ደግሞ አንተ ምል በሩን ዝግት አድርጎ ተመልሶ ሄደና ጌታ ሆይ አንተን ያስገባው ሰይጣን እንዳይመጣ ነበር፣ እንዴት አንተ እያለ ሰይጣን ቤቴ ይመጣል አለው። ከኔ ቤት አንተ እያለ እንዴት ይመጣል ሲለው ቤቱ የኔ ያንተ እንጂ የኔ አይደለም አለው። ቤቱ የማን ነው? ቤቱ የማን ነው? የኔ አይደለም አለው። ስለዚህ ከአንተ ቤት ሁልጊዜ ከኔ ቤት ግን አይመጣም አለው። ቤቱ ያንተ ስለሆነ ነው የመጣ አለው። ሰውየው አሳንሸዋለሁ ማለት ነው አለና ሁለት ክፍል ጨመረው ለመድኃኔዓለም። ስንት ክፍል? አቤት ስንት ሆነለት ለመድኃኔዓለም? አዎ ሰውየው ስንት ሆነለት? በሩ ከእንደገና ጧ ጧ ጧ አደረገው ሰይጣን። ሄዶ ሲከፍት ሰይጣን አሁንም እንዴት ይቆፈቁፋል ሲለው ቤቱ አሁንም ያንተ ነው አለው መድኃኔ። የማን ነው? አሁንም ያንተ ነው። የማን ይበዛል? አይ ልክ ነው አለና እኩል ከፈለና አምስት አምስት ተካፈለ። ግን ሰጪው ማን ነው? ሰውየው። ሰጪው ማን ነው? ሰውየው አይደለ እግዚአብሔር የሚሰጥ? ግማሽ አድርጌዋለሁ፣ አምስት አምስቱ እኩል እኩል ተካፍለናል ብሎ ለጥ ሲል በሩ ከእንደገና ጧ ጧ ጧ አለ። ሄዶ ሲከፍት አሁንም ያመናጤ አለ። ክርስቶስም የመጀመሪያውን መለሰለት። ሰውየው እረፍት ሲያጣ ምን አለ? በቃ ጨርሻለሁ፣ ዘጠኙ ክፍል ያንተ ነው፣ ላንተ ሰጥቻለሁ፣ አንዱ ክፍል ለኔ ነው አለ። ዘጠኙ ለማን ነው? ለማን ነው ዘጠኙ? ግን ቤት የሚደለድል እግዚአብሔር ነው ሰውየው ነው? አንድ ክፍል ሰውየው ያዘና ሲል በሩ እንደገና ሞቅ ብሎ ተንኳኳ። ከዚህ በኋላ በቃ እረፍት ሲያጣ ሰውየው ሙሉ ቤቱ ላንተ ሰጥቻለሁ አለው። እንግዲህ ስለ እኔ ከሰጠኸኝ አንድ ክፍል እኔ ሰጥቻለሁ አለ መድኃኔዓለም። ከዚህ በኋላ እንደገና ከፍ ብሎ ሲንኳኳ አሁን ግን ቤቱ የማን ነው? የእግዚአብሔር ነው። ማን ነው መክፈት ያለበት? የቤቱ ራሱ እግዚአብሔር ሄዶ ሲከፍተው በሩ ላይ ይቅርታ ያንተ ቤት መሆኑን አላወቅኩም አለ ሰይጣን። አያችሁ፣ ከዚህ በኋላ መንኳኳቱ ቆመ። ሕይወት መንኳኳቷን እንድታቆም ሕይወት በሙሉ ጭልጥ ብላ ለእግዚአብሔር መሰጠት አለባት። 0 0 0 0 0 0 ቁጥር ደርድራችሁ መጨረሻ ላይ አንድ ቁጥር ካደረጋችሁ ትርጉም የለውም። ቁጥር አንድ አንድ ቁጥር መጨረሻ ከመጣ ዳር ላይ ከሆነ ግን ትርጉም ይኖረዋል። አያችሁ፣ በሕይወታችሁ ውስጥ ልጅ፣ ሚስት፣ ትዳር፣ ሕይወት፣ ንግድ፣ መኪና፣ ቁስ አይደለም። የመጀመሪያው አንድ ላይ መሆን ያለበት እግዚአብሔር ነው። አሁን እግዚአብሔር ሙሉ ነገሩ ሲሰጠው የአብርሃም ቤት ሲቆጣጠረው የአብርሃም ቤት ተለወጠ። ሐዘን የሞላበት የአብርሃም ቤት በደስታ ታጠበ። ወገኖች በደስታ ታጠበ፣ በደስታ ተለወጠ። አውግስጢኖስ የሚባል አንድ 50 ዓመት በላይ 60 ዓመት ከሆነው በኋላ ረዥም ዕድሜ ከሆነው በኋላ በክደት በሌላ እምነት ኑሮ መጥቶ ወደ ክርስትና ከመጣ በኋላ በሌላ እምነት እያለ በዓለማዊ ግብር የምታውቀው አንዲት ሴት ነበረችና እንደተለወጠ አታውቅም፣ ክርስቲያን እንደሆነ አታውቅም። መጨረሻ ግን ክርስቲያን ሆኖ ተለውጦ ንስሐ ገብቶ ተኩነስንሶ ሲመላለስ አየችና ያው የድሮ ነው ብላ እየሮጠች ለዓለማዊ ግብር ነው የፈለገች። ስትከተለው ይሮጣል፣ ስትከተለው ይሸሻል፣ ይሮጣል። መጨረሻ ሮጣ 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 ደረሰችበትና ባያውቀኝ ነው ትቶኝ የሚሮጥ ብላ እገሊት ነኝ አለችው። እኔ ግን እኔ አይደለሁም አላት። እስኪ እኔ አይደለሁም በሉ፣ ተለውጫለሁ አላት። ሰውየው ምን አለ? ትክክለኛ ጤነኛ ደንበኛ ወዳጅ የምለው የልብስ ደንበኛዬን ነው አለ። ለምን አለና በየቀኑ ስሄድ ይለካኛል አለ።
የዛሬ ሳምንት የለካን የልብስ ደንበኛ ዛሬም ስንሄድ ይለካናል። ለምን? ልንወፍርም ልንሰስትም እንችላለን፣ ልንከሳም እንችላለን። ስለዚህ እግዚአብሔር የሕይወታችን ሙቀት፣ መንፈሳዊ ሙቀታችን ይለካል። እግዚአብሔር በትናንትናው የኃጢአት ማንነት አይደለም። ነገር ግን ሁላችንም ተለውጠን እንደ አውግስጢኖስ ምን ማለት አለብን? እኔ ግን እኔ አይደለሁም። ሁላችሁም በሉ የእግዚአብሔር ቤተሰቦች፣ እኔ ግን፣ አዎ ወገኖቼ፣ እኔ ግን ምን አይደለሁም፣ ምን አይደለሁም። ደህና ደሩ። እግዚአብሔር ይስጥልን። ስብሐት ለእግዚአብሔር አሜን።